ነገር እግዚአብሔር የሚፈልገው ነገር የሚችሉ ሰዎች አይደለም፣ በፊቱ መጀመሪያ የሚቀርቡ ሰዎች። ጠቢባን አይደለም እግዚአብሔር የሚያሳድደው፣ አዋቂዎች አይደለም እግዚአብሔር የሚያሳድደው። የተናቀ ምናምንቴውን ደካማውን ነገር መረጠ የዓለምን ጥበብ ሞኝነት ያደርግ ዘንድ። ጨረቃ ሁልጊዜ ማንጸባረቅ የምትችለው ምንን እስካየች ድረስ ነው? ፀሐይን እስካየች ድረስ ነው። ፀሐይን ካላየች ጨረቃ ምንድን ናት? ጨለማ ናት። የራሷ ብርሃን የላትም። ምንጭ አይደለችም። ነገር ግን ምንጩን ታያለች። በምንጩ ትይዩ ትሆናለች። በምንጩ ትይዩ በመሆን ነው ጨረቃ እያበራች ለዓለም የምትኖረው። ነው። ያለ ቅድስና እግዚአብሔርን ማየት አይቻልም። አራት። ቅድስና ክብር ለኢየሱስ ይሁን። እስቲ መጽሐፍ ቅዱሳችሁን ከገለጣችሁ ከምዕራፍ 12 ከቁጥር 14 ጀምሮ እስከ 17 ያለውን በጌታ ስም አነበዋለሁኝ። ከሰው ሁሉ ጋር በሰላም ለመኖር የሚቻላችሁን ሁሉ አድርጉ፣ ለመቀደስም ፈልጉ። ያለ ቅድስና ማንም ጌታን ማየት አይችልም። ከእናንተ ማንም የእግዚአብሔር ጸጋ እንዳይጎድልበት፣ ደግሞ መራራ ስር በቅሎ ችግር እንዳያስከትልና ብዙዎችን እንዳይበክል ተጠንቀቁ። ለአንድ ጊዜ መብል ሲል ብኩርናውን እንደሸጠው እንደ ኤሳው ማንም ሴሰኛ ወይም እግዚአብሔርን የማያከብር ሆኖ እንዳይገኝ ተጠንቀቁ። በኋላም ይህንኑ በረከት ሊወርስ በፈለገ ጊዜ እንደተከለከለ ታውቃላችሁ። በረከቱን በእንባ ተግቶ ቢፈልግም ለንስሐ ስፍራ ሊያገኝ አልቻለም ይላል። የመጀመሪያው ነገር ይሄኛው ክፍል እንግዲህ ትዝ ይላችሁ ከሆነ በባለፈው ጊዜ በጣም አንዱ emphasize ያደረገው ወይ more የገለጠው ነገር በባለፈው ላይ ስናነብ የዘጋንበት ክፍል ላይ ያው እግዚአብሔር አባት ስለሆነ እኛ ልጆች ስለሆንን ምን ያደርጋል ብለናል? ይቀጣል። ስለዚህ ቅጣት ደግሞ ለጊዜው የሚያሳዝን ነው፣ ግን በኋላ የሚጠቅም ነው ይላል። የቅጣት ዓላማው ደግሞ ከቅድስናው እንድንካፈል ነው ይላል። እግዚአብሔር የተባረከ ይሁን። ስለዚህ ይሄንን በባለፈው ሳምንት ጨርሰናል። ይሄንን ካለ በኋላ ነው እንግዲህ ከሰው ሁሉ ጋር በሰላም ለመኖር የሚቻላችሁን ሁሉ አድርጉ ብሎ የሚቀጥለው ክፍል የሚናገረው። ከሰው ሁሉ ጋር ለመኖር የሚቻላችሁን ሁሉ አድርጉ ይላል። እንግዲህ የክርስትናን መሰረት ስንመለከት በኤፌሶን ምዕራፍ 2 ከቁጥር 14 እስከ 18 ላይ ሁለቱን አንድ ያደረገ የሚለያየውን የጥል ግድግዳ ያፈረሰ ሰላማችን እርሱ ራሱ ነውና ሕግን ከትእዛዛቶቹ ከስርዓቱ ጋር በስጋው ሻረ። ዓላማውም ከሁለቱ አንድን አዲስ ሰው በራሱ ፈጥሮ ሰላምን ለማድረግ ነው። ጥልን በገደለበት በመስቀሉም ሁለቱን በዚህ በአንድ አካል ከእግዚአብሔር ጋር አስታረቀ። መጥቶም ርቃችሁ ለነበራችሁት ለእናንተ ቀርበውም ለነበሩት ለእነርሱ ሰላምን ሰበከ። ሁላችንም በእርሱ አማካኝነት በአንዱ መንፈስ ወደ አብ መቅረብ እንችላለንና ይላል። ብዙ ጠቦች ናቸው በክርስቶስ መስቀል መፍትሄ ያገኙት። የመጀመሪያው ጠብ በሰውና በእግዚአብሔር መሃል ያለው ጠብ ነው። ሁለተኛው ጠብ በሰውና በሰው መሃል ያለው ጠብ ነው። በተለይም ደግሞ በአይሁድ እና በአሕዛብ መካከል የነበረ ጠብ አለ። እግዚአብሔር አንድ አዲስን ሰው ለመፍጠር ወሰነ። አንድ አዲስን ዝርያ ለማዘጋጀት የተቀደሰ ሕዝብ ለማውጣት ወሰነ። ድሮ ሊቀደሱ ቢፈለግ ያልደረሱበትን አሁን በክርስቶስ ኢየሱስ ለመስራት ስላሰበ በመስቀሉ ይህንን አንድነት ጌታ ሲሰራ እናያለን። ስለዚህ ምን አደረገ? መጀመሪያ ሰማይንና ምድርን አስታረቀ። ሁለተኛ ደግሞ በሰውና በሰው መሃል ያለውን ነገር አስታረቀ። በጣም የሚገርማችሁ ነገር በእኛና በእግዚአብሔር መሃል ያለው ነገር የቅድስና ሕይወታችንን affect እንደሚያደርገው፣ ጫና ሊፈጥርበት እንደሚችል ሁሉ በሰውና በሰው መሃል ያለው ነገር እንደዚሁ ጫና ይፈጥራል። ብዙ ጊዜ እኛ መቀደስ የሚለውን ስናስብ በቃ እኔና እግዚአብሔር ብቻ የሚል ነገር እናስባለን። መጽሐፍ ቅዱስ አካሉን በፍጹም ሊያስወጣው አይችልም። ሰውን ሊያስወጣው አይችልም ከዛ ውስጥ። ስለዚህ ነው ሰላሙ ሲወጣ አንዱ vertical ነው፣ ወደ ላይ ነው ሰላሙ፣ ሁለተኛው ደግሞ የአግድሞሽ ሰላም። ስለዚህ በእኛ መካከል ቢቻላችሁ ሁሉ በሰላም ለመኖር የሚቻላችሁን ሁሉ አድርጉ ብሎ የእግዚአብሔር ቃል ሲናገር ምንድን ነው? ቅድስናህን affect የሚያደርግ ነገር ነው። የቅድስና ህይወትህን affect የሚያደርግ ነገር ነው። ከሰዎች ጋር ያለህ አካሄድ፣ ከሰዎች ጋር ሰላም አድርገህ ልትሄድ የምትችልበት መንገድ ወሳኝ ነው። ግን እዚህ ላይ አንድ ነገር በጣም በጥሩ አስቀምጧል። ለምን እንደተጻፈው እንድንቀበለው። ቢቻላችሁስ ነው ያለው አይደል? ምን ማለት ነው ቢቻላችሁስ ማለት? የማይቻልባቸው moment ኦች ሲመጡ እንደ እግዚአብሔር ቃል ምንም ችግር የለውም ማለት ነው። ይህን ማለቱ ነው። መጽሐፍ ቅዱስ ለምሳሌ ሶስት ጊዜ ምከረው ወንድምህን፣ እስከ ቤተ ክርስቲያን ድረስ አምጥተህ ምከረው፣ ከዛ በኋላ አልሰማ ካለ እሱን ምንም አይነት ከሱ ጋር ህብረት አይኑርህ ብሎ የሚሰጥህ license አለ መጽሐፍ ቅዱስ። ከነዚህ በስተቀር ማለት ነው፣ ከእንደነዚህ አይነቶቹ በስተቀር። በሌላ ቋንቋ ደግሞ በኃጢአት አይደለም የምንስማማው፣ በእውነት ነው የምንስማማው። አሜን ነው። በኃጢአት አይደለም የምንስማማው፣ በእውነት ነው የምንስማማው። ስለዚህ አውዱን ጠብቀን፣ መጽሐፉ የሚለውን መስፈርቶች ጠብቀን፣ መመሪያዎች ጠብቀን ቢቻላችሁስ ከሰዎች ሁሉ ጋር በሰላም ኑሩ ይላል። ለምን? አንዱ ቅድስናችን የሚበላሸው በ relationship ኦች ነው። ቅድስናችን አደጋ ላይ የሚወድቀው በህብረት፣ ምክንያቱስ አንደበታችን፣ እኔ የሆነ በውሻ ተናዶ ወር ሙሉ ስለ ውሻ የሚያወራ ሰው እኔ አይቼ አላውቅም። እየሰማችሁ ነው አይደል? በቃ ተናዶ እንዴት ውሻ እኮ ቢነክሰን እንኳን እኮ ነክሶኝ ነበር ብለን እናወራለን እንጂ እኮ አንቀየመው። ለዚህ ነው ምህረትን አድርገን በፍቅር፣ እውነትን በፍቅር ይዘን በሰላም ለመኖር የምንተጋው። አንዱ ረብሻ የሚፈጠረው በግንኙነቶች ውስጥ ነው። ዓለም የሚበጠበጠው በግንኙነቶች ውስጥ ነው። ሁለት ሰው በተጣሉ ነው እኮ ጦርነት የሚከፈተው። የሀገር ጦርነት የሚከፈተው እኮ በሁለት ሰዎች ንዴት ሊሆን ይችላል። የህዝቦች ሁሉ ግጭት የሚነሳው እኮ በሁለት ሰዎች ንዴት ሊሆን ይችላል። ቀላል ነገር አይደለም። ለዚህ ነው ቅድስናን አንዱ የሚያውከው ነገር how we fellowship፣ ከሰዎች ጋር እንዴት ህብረት ማድረግ እንደምንችል ማሰብ። ስለዚህ ንግግራችሁ በጨው እንደተቀመመ በጸጋ ይሁን ይላል። ጸጋ አልባ ንግግር ከህይወታችን ላይ እናጥፋ። ሰዎችን ስናገኝ በጸጋው ውስጥ እናናግራቸው። እግዚአብሔር የተባረከ ይሁን። ለምን ክርስቶስ እንደሚያይ እያየናቸው እንናገራለን። በጣም የሚገርመኝ ነገር ጌታ ኢየሱስ ክርስቶስ ስትመለከቱ የማይሰስተው area ነበር አይደለም? በጣም ሲናገር ለምሳሌ ፈሪሳውያንን በሚያገኛቸው ጊዜ ምንም እንደው እኮ ምንም አያስብ፣ ምሕረት የለውም። ትዝ ይላችሁ ከሆነ እናንተ በኖራ የተለሰነ ግድግዳ ናችሁ፣ መቃብር እያለ እኮ ነው የሚነግራቸው። መቃብሮች ናቸው። በጣም እኮ ከባድ ንግግር ነው። ለምንድን ነው? ከቃሉ ውጪ የሚወጣውን ነገር ጋር በሰላም መኖር ስለማይቻል። ነገር ግን ጌታ ኢየሱስን ስትመለከቱት በምኑ ነው የሚታወቀው? ብዙ ጊዜ በፍቅሩ ነው የሚታወቀው። ኃጢአተኞች ጋር በመቀመጥ ነው የሚታወቀው። ይሄ ባህሪውን መውረስ ማለት ነው። እግዚአብሔር የተባረከ ይሁን። እና ይሄ በጣም ወሳኝ ነው። ይሄንን የጥል ግድግዳ እንዳፈረሰ የሚገርማችሁ ነገር እነዚህን ጥቅሶች እዩዋቸው። ሮሜ 12:18፣ ሁለተኛ ቆሮንቶስ 13:11፣ አንደኛ ተሰሎንቄ 5 ከ12 እስከ 13፣ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 14። እነዚህም ብናያቸው ሁሉም ጋር ምን ይላል? ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ወይም ሁኑ ይላል። ደጋግሞ ነው የሚናገረው የእግዚአብሔር ቃል፣ አንድ ጊዜ ብቻ አይደለም። ምክንያቱም really affect ያደርጋል ህይወታችንን ከሰዎች ጋር የምንሄደው ነገር። ምህረት ይብዛልን። አሜን። ሰፊ ልብ፣ የፍቅር ልብ፣ ምህረት ይብዛልን። ክብር ለኢየሱስ ይሁን። ጌታችን የጀመረው በምህረት ነው። ቅድም ተናግሬዋለሁ። አሁንም እኛ የምንቀጥለው በምህረት ነው። ክብር ለኢየሱስ ይሁን። ይሄንን በልባችሁ ያዙት፣ ይቺን ነገር ያዟት። ምክንያቱም ከሰዎች ጋር የምኖረው ኑሮ ወሳኝ ነው እኔ ለምመራው የቅድስና ህይወት። ለምን እግዚአብሔር ለብቻችን እንድንኖር እዚህ ምድር ላይ አልፈጠረንም። የፈጠረን በአካል ውስጥ ነው ያለነው፣ በአካል ውስጥ ነው የምንኖረው፣ ከሰዎች ጋር ነው። ስለዚህ የሚሄደው አካሄድ ወሳኝ ነው ማለት ነው። ስለዚህ ምንድን ነው ማድረግ የሚገባኝ ብትሉ ሁሉንም መጥቀስ ስለማልችል ነው እንጂ ዛሬ ማድረግ የሚገባን እንዴት ከሰው ጋር መኖር ይገባኛል ቃሉ ይናገራል። እሱን ገብተን መርምረን እናጥና። ዛሬ እዛ ውስጥ ሁሉ ልንገባ አንችልም። ያንን በልባችሁ ያዙት። እንግዲህ ይህንን ካለ በኋላ ትልቅ statement ነው የሚያስቀምጠው። ትልቅ አረፍተ ነገር፣ ለመቀደስ ፈልጉ የሚል ጥያቄ ነው፣ ንግግር ነው የሚያመጣው። ለመቀደስ ፈልጉ። በጣም ትልቅ ትልቅ ቃል ነው ይሄ። ለመቀደስ ፈልጉ ማለት ተከታተሉ፣ አሳዱ፣ በጥብቅ ፈልጉ ማለት ነው። በጥብቅ ፈልጉ ምን ማለት ነው? ከተገኘ ጥሩ፣ ካልተገኘ ችግር የለውም። ገበያ አይደለም። ገበያ ስንሄድ ካገኘው እገዛለሁ፣ ካላገኘው እተዋለሁ የምንለው ጉዳይ አይደለም። ይሄ የህይወት ጉዳይ ነው። እግዚአብሔር የተባረከ ይሁን። የክርስትና የህይወት ጉዳይ ነው። ስለዚህ ምንድን ነው የምናደርገው? በጥብቅ የምንፈልገው ነገር ነው። አሳዱ የሚለው ቃል እዚህ ውስጥ የተጨመረበት ምክንያት ለምንድን ነው? Aggressive nature ስላለው ወይም ደግሞ ወደኋላ የማይል፣ የማይመለስ፣ የጀመረውን የፈለገውን ነገር እስኪያገኝ ድረስ የማያቆም እንደማለት ነው። ስለዚህ እንዲፈልጉት ነው የሚለው መጽሐፍ ቅዱስ። እግዚአብሔር የተባረከ ይሁን። ቅድስና ከጅማሬው የእግዚአብሔር ሐሳብና ፈቃድ እቅድም ነው። አሜን። አንደኛ ጴጥሮስ ምዕራፍ 1 ላይ የምናውቀው ጥቅስ ነው ያለው ከቁጥር 15 እስከ 16፣ ነገር ግን የጠራችሁ እርሱ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ፣ ምክንያቱም እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ተብሎ ተጽፏልና። ልብ ብላችሁ ከሆነ ይህን ጥቅስ ስታነቡ በጣም የሚገርም አጻጻፍ ነው የጻፈልን። ምክንያቱም ምን አለ እዚህ ላይ ሲናገር? በኑሯችሁ ሁሉ አለ። አያችሁ፣ እግዚአብሔርን በልብህ ቀድሰኸው ወይም ደግሞ በልብህ ያለውን ብቻ አይደለም የሚያወራው፣ ውስጣዊ ማንነትን ብቻ አይደለም የሚያወራው፣ ኑሮ ላይ ይገለጥ። ቅድስና በኑሯችን የሚገለጥ ነው፣ በህይወታችን የሚገለጥ ነው። ቅድስና ከማንነት የሚጀምር ነው፣ እናየዋለን። ድርጊት አይደለም፣ ግን ይሄ ማንነት የሚያፈራው ፍሬ አለ። እሱ የት ነው የሚገለጠው? በኑሯችሁ ብሎ የእግዚአብሔር ቃል ይናገራል። በኑሯችሁ ሁሉ ቅዱሳን ሁኑ፣ ለምን እኔ ቅዱስ ነኝ እና እናንተም ቅዱሳን ሁኑ ይላል። ይህንን ስንመለከት የእግዚአብሔርን አጠራር ስናይ ማለት ነው፣ ኤፌሶን ምዕራፍ 1 ቁጥር 4 ላይ የእግዚአብሔር ሐሳብ መሆኑን ለማየት በፊቱ ቅዱስና እንከን አልባ እንድንሆን መቼ ነው የሚለው? ዓለም ከመፈጠሩ አስቀድሞ በእርሱ መርጦናልና ምን እንሆን ዘንድ? በፊቱ ቅዱሳንና እንከን አልባ ይለዋል። ኤፌሶን እዛው 5 ቁጥር 26 እና 27 ደግሞ ጌታ ኢየሱስ ሲናገር ስለ ቤተ ክርስቲያን የሚለው ምን ይላል? በቃሉ አማካኝነት በውሃ አጥቦ ምን ይለዋል? አሁንም በማንጻት እንድትቀደስ፣ ከዛስ እንዲሁም ጉድፍ ወይም የፊት መጨማደድ ወይም አንዳች እንከን ሳይገኝባት ቅድስትና እንከን አልባ፣ ራሱ ቃሉ ሲደገም አያችሁ አይደለም? የሆነች ክብርት ቤተ ክርስቲያን አድርጎ ለራሱ ሊያቀርባት ነው አለ። የመጀመሪያው ጥቅስ ዓለም ሳይፈጠር ነው። ሁለተኛው ጥቅስ ዓለም ተፈጥሮ ሰው በኃጢአት ወድቆ ኢየሱስ ወደ ምድር ከመጣ በኋላ የሆነው ነው። የእግዚአብሔር ሐሳብ አይለወጥም። ኧረ አሜን። የእግዚአብሔር ሐሳብ አይለወጥም። በብሉይ ኪዳን ላይ ሄዳችሁ ዘዳግም 7:6ን እናንተ አንብቡት። ዘዳግም ምዕራፍ 7:6 ላይ የሚናገረው ይህን ነው። ቅዱስ ሕዝብ ይላቸዋል። ቅዱስ ሕዝብ ይላቸዋል። እንደገና በአዲስ ኪዳን ደግሞ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ሄዳችሁ አንብቡት። አሁንም ምን ይላቸዋል? ቅዱስ ሕዝብ፣ ለርስቱ የተለየ ወገን እያለ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ይናገራል። ይሄ እንግዲህ የእግዚአብሔር ምንድን ነው አለን? ሐሳብ ነው። ከመጀመሪያው ጀምሮ እግዚአብሔር ለራሱ የመረጣቸውን ልጆቹን፣ እግዚአብሔር ስለ ሰው ልጅ ሲያስብ እንከን አልባ ቅዱስ ሕዝብ የሚለውን ያሰበው። የምናየው ዓለም ደግሞ ከዚህ በጣም የተለየ ነው። የምንኖርበት ዓለም፣ የምንኖረው ህይወት በጣም በብዙ ከዚህ የተለየ ነው አይደለ? ዛሬ ግን አንድ ነገር ልንገራችሁ። እግዚአብሔር ያሰበውን ማድረግ የሚችል አምላክ ነው። ኧረ አሜን። ብዙ ጊዜ ስለ ቅድስና ሲሰበክ እኔ ከልጅነት ጀምሮ ተሰብኬያለሁ በቤተ ክርስቲያን ውስጥ እና ቅድስና የተሰበከለት ሃሌሉያ የለም። ብዙ ጊዜ ጸጥታ ነው ያለው፣ ጭጭ ነው ያለው፣ የሚስቅ ሰው የለም። በአብዛኛው ኮስተር ነው የሚለው ከቻለ። ምክንያቱም እኛ ውስጣችን ችግራችን ምንድን ነው? ይሄ የማይደረስበት ነገር ፊታችን እያመጣችሁ እየወረወራችሁ ምን አድርጉ ነው የምትሉን ነው። እስቲ እግዚአብሔር ይችላል በሉ። አረ ጌታ ይችላል በሉ እስቲ። ቅዱስና እንከን አልባ አድርጎ እየሰራን ያለ ጌታ የሚችል ጌታ። ኢየሱስ ባንቺ ላይ እየሰራ ነው። ኢየሱስ ባንተ ላይ እየሰራ ነው። በስራ ላይ ነው ያለው። እግዚአብሔር የተባረከ ይሁን። እንግዲህ ምን ይላል? ከዚህ የተነሳ ትልቁ importance ኡ ምንድን ነው? አስፈላጊነቱ ምንድን ነው ሲል እንደ ቀላል ሊታይ የማይቻል ዋጋ ሊሰጠው የሚገባ ነገር ምንድን ነው? ያለ ቅድስና እግዚአብሔርን ማየት አይቻልም። አራት ነጥብ።
ምንድን ነው የዚህ ነገር አስፈላጊነቱ? የዚህ ቃል አስፈላጊነቱ፣ የዚህ አረፍተ ነገር አስፈላጊነቱ ምንድን ነው? ይኸውላችሁ ትልቁ ችግር ድሮ ምንድን ነበረ? ሰዎች እግዚአብሔርን ማየት አለመቻላቸው አይደል? በፊት በብሉይ ኪዳን ሄደን ስንመለከት ማንም በእግዚአብሔር ፊት መቅረብ አለመቻሉን፣ የተለዩ ሰዎች ብቻ ቀርበው የሆነ የእግዚአብሔርን አንድ አይነት ማንነት በሆነው መልክ ለዛውም በጥላነት የተለማመዱ ናቸው። አንድያ ልጁ ግን ተረከው ይላል። ክብር ለኢየሱስ ይሁን። አንድያ ልጁ ተረከው፣ በአባቱ እቅፍ እንዳለ ነው ይለዋል። አንድያ ልጁ ተረከው። አሁን ይሄ ጌታ ኢየሱስ ግን ምን አደረገ? ያ የቤተ መቅደስ መጋረጃ ለሁለት ቅድም እንዳልኳችሁ ሲቀደድ የእሱ ስጋ ነበረ ምሳሌነቱ። እሱ ተቆረሰ። ሰተት ብለን የገባ ነው ምን ለማድረግ ነው? ለምን ደጅ ቆመን አናመልክም ነበረ? ለምን ደጅ ቆመን አናመልክም? ድሮ የሚያደርጉ አልነበረም እንዴ? ከአደባባይ ውጭ ያመልካሉ እኮ። ለምን እንደዛው ደጅ ቆመን አናመልክም ነው? No, no፣ እግዚአብሔር እንድንገባ ፈለገ። በፊቱ እንድንቆም ፈለገ። እንድናየው ፈለገ። ዓለም አያየውም አለ፣ እናንተ ግን ታዩታላችሁ። ለምን? መንፈስ ቅዱስ ሕያው ያደርገዋል በእኛ ፊት። ስለዚህ ወደዚህ ስፍራ ለምንድን ነው የምንመጣው? ምክንያቱም ስታየው የምትጠግበውን ጥጋብ መቼም አትጠግበውም። ለዚህ ነው ዳዊት ሲናገር ክብርህን ሳይ እጠግባለሁ ያለው። እሱን ሳይ የሚሆነው ነገር በሌላ ነገር ሊሆን አይችልም። ያለ ቅድስና እግዚአብሔርን ማየት አይቻልም ማለት ሁልጊዜ እግዚአብሔር ፊት ምን ሊቆም አይችልም። የመጀመሪያው ኃጢአት ሊቆም አይችልም። ስለዚህ እኔ ኃጢአትን እየተለማመድኩኝ እግዚአብሔር ፊት ገብቼ ብቆም እበላበታለሁ እንጂ አይጠቅመኝም፣ ይጎዳኛል እንጂ አይጠቅመኝም። እግዚአብሔር በነገራችን ላይ ኃጢአት ሲያይ እንደ ፖሊስ በዱላ ይቀጠቅጣል ማለት አይደለም። በቅድስናው ፊት ኃጢአት ሊቆም አይችልም። እሳት ፊት አምጥታችሁ ላስቲክ ብታስቀምጡ ይችላል? አይችልም። እሳቱ ካልበላሁት ብሎ ናፍቆ ነው እንዴ? አይደለም፣ ባህሪው ነው። እሳት ሲቀርቡት እሳቱን ላስቲኩ ይበላል። በቃ አለቀ። የእግዚአብሔር ቅድስና ፊት መቆም አንችልም። ለዚህ ነው እግዚአብሔር ቃል ሲናገር አዎ በክርስቶስ ኢየሱስ ተቀደሳችሁ፣ አሁንም ግን ገና እየቀደሳችሁ ነው። ስለዚህ ምን በሉ፣ ያለ ቅድስና እግዚአብሔርን ማየት ስለማይቻል ይህንን ቅድስና ተካፈሉ። በጣም የሚገርም ነው አይደለም? Positionally ተቀድሰናል፣ በ process ደግሞ እንቀደሳለን። ከክርስቶስ ጋር ተቀምጠን በሚለው ተቀድሰናል፣ ደግሞ በሂደትና በህይወት እየተቀደስን እንሄዳለን። ይሄንን ሂደት በፍጹም እንዳትገፉት ነው የሚለን ቃሉ። ለምን? ያለ ቅድስና እግዚአብሔርን ማየት አይቻልምና ይላል። ስለዚህ የፈለኩትን ኃጢአት እየተለማመድኩ ወይም ደግሞ የፈለኩት ሰፈር እየዋልኩኝ አስሬ እየመጣው ጌታ ክብርህን አሳየኝ እያልኩ የምጫወትበት አምላክ አይደለም። አትሳቱ፣ እግዚአብሔር አይዘበትበትም ይላል ገላትያ 6። ሰው የዘራውን ያንኑ ያጭዳል። አጠገባችሁ ያለውን ሰው አዲስ ኪዳን ውስጥ ነው በሉት። አዲስ ኪዳን ውስጥ ነው። አዲስ ኪዳን ውስጥ ትልቁ ነገር ምን መሰላችሁ? ባለፈው ጨርሼላችኋለሁ። እኛ ስንድን ድነናል። ነገር ግን እግዚአብሔር በልጆቹ ላይ ምን ያደርጋል? ይፈርዳል ብለናል። የዘላለም ቁጣ አይደለም የሚያስቀምጠው፣ ነገር ግን እንደ አባት ሊቀጣ ይፈርዳል ብለናል። ቅጣቱ ውስጥ ምን ነበር ብለናል? ባለፈው ስንናገር ሕመም፣ ድካም፣ ሞት ድረስ ደርሷል ይለናል መጽሐፍ ቅዱስ። እስከዚህ ጥጉን አሳይቶናል። አሁን ይህንን እያየው እንድፈራ ነው። አጠገባቸው ያለን ሰው ብትፈራ ይሻልሃል በሉት። ቆይ ያን ነገር ልንገራችሁ፣ እሱ ያልተፈራ ማን ነው የሚፈራው እንዴ? እግዚአብሔርን እኮ መፍራት ንጹህ ፍርሃት ነው። መጽሐፍ ቅዱስ እሱን መፍራት ንጹህ ፍርሃት ነው ይላል። የእግዚአብሔር ፍርሃት ንጹህ ፍርሃት ምን ለምን? እሱን እኮ ስትፈራው ትድናለህ እንጂ አትሞትም። እንዴ የሚያድን ፍርሃት ካለማ ተገኝቶ ነው እንዴ? መፍራት ነው እንጂ የሚገል ፍርሃት ቢሆን ነው የሚያስቸግረው። የሚያድን ፍርሃት እኮ ነው። ለዚህ ነው ልንፈራው የሚገባው። ነፍስንም ስጋንም በገሃነም የሚያቃጥል እርሱን ፍሩ ይላል። All authority ያለው በሱ እጅ ነው። እና አንዳንድ ጊዜ እንደዚህ አይነት ስብከቶች ስንሰብክ ሕግ ይመስለናል። ሕግ አይደለም። እግዚአብሔር ለዘላለም ተፈርቶ ይኖራል፣ አይቀየርም። እግዚአብሔር የተባረከ ይሁን። ለዚህ ነው ከማይሆን አምላክ ጋራ፣ በፍጹም ከእንደሱ አይነት አምላክ ጋራ ሰው ጨዋታ ሊጫወት አይችልም። አክብሮት፣ ወዶት፣ ፈርቶት ሊኖር ይገባል። እግዚአብሔር የተባረከ ይሁን።
እንግዲህ ያለ ቅድስና ማንም ጌታን ማየት አይችልም የሚለው ቁልፍ ቃል ነው። አንድ ነገር ልንገራችሁ። አዎ፣ በጌታ ቤት ውስጥ እየተመላለስን ጌታን ሳያዩ መኖር ይቻላል ወይ ብትሉኝ የሚቻልበትን instance ላሳያችሁ። የሎዶቅያ ቤተክርስቲያን ትልቁ ችግሯ ይሄ ነው። ጌታ ቤት ውስጥ ያመልካሉ፣ ገብተው ቤተክርስቲያን ብለው ተሰብስበው ያመልካሉ። የሚመለከው ጌታ የት ነው? ደጅ በደጅ ቆሞ ምን ይላል? ያንኳኳል። በፍጹም ሊያዩትና ሊለወጡበት አይችሉም። እሱ የት ነው ያለው? ደጅ። እነሱ ያሉት የት ነው? ውስጥ። Church ብለው ጨዋታ ላይ ነው እንጂ ያሉት፣ እውነተኛይቱ ቤተ ክርስቲያን እሱን መካከለኛ ያደረገች ናት። ግን ይህንንም አይቶ ጌታ ምንድን ነው ያላቸው? No, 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 ክፈቱና አስገቡኝ፣ የተሳሳተ ቦታ ላይ ነው ያላችሁት አላቸው እንጂ እናንተ church አይደላችሁም አላላቸው። ለዚህ ነው ይሄ ምህረቱ ነው፣ የፍቅር ጥሪ ነው። እግዚአብሔር አንዳንዴ በፍቅር ሲዘረጋልን የፈራን እንዳይመስላችሁ። ፍቅር ፍርሃት አይደለም፣ ምህረት ነው ውስጡ ያለው፣ ፈርቶን አይደለም። ምክንያቱም አንዲት መጽሐፍ ቅዱስ ሲናገር ሰማይን በስንዝር የለካ፣ ሰማይን በስንዝር ከለካ ዓለም የለችም። ይህንን ቢያደርገው አለቀ ማለት ነው። ምህረቱ ግን በጣም ትልቅ ነው። ይሄ ጥሪ እንዲገባን ያስፈልጋል። እግዚአብሔር የተባረከ ይሁን። እንግዲህ ለመቀደስ ፈልጉ ካለ በኋላ የቅድስና መንገዱ እንግዲህ ከሁሉ አስቀድሞ ራሱን እግዚአብሔርን መፈለግ ነው። ይህንን ስናይ የክህነትን ተግባር በአዲስ ኪዳን ስናይ የክህነት ተግባራቸው በእግዚአብሔር ፊት መቅረብና ለእርሱ ቅዱስ መስዋዕት ማቅረብ ነው። ይሄ ነው የክህነት ተግባሩ። ተግባሩ ምንድን ነው? በእግዚአብሔር ፊት ይቀርባል አንድ ካህን፣ ከዛ ደግሞ ለእግዚአብሔር ያቀርባል። እኛም እንደ አዲስ ኪዳን ካህናት ይህንኑ ነው ደግመን የምናደርገው ማለት ነው። አሁን አንደኛ ጴጥሮስ ምዕራፍ 2 ከቁጥር 4 እስከ 5 ላይ ባለው ላይ ተመርኩዘን ይህንን ሐሳብ ትንሽ እናብራራዋለን። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 4 እስከ 5 ባለው ላይ ካህን ስራው ምንድን ነው አልን? ሁለት ነገር ነው። አንድ መቅረብ፣ ሁለተኛስ ማቅረብ ነው የካህን ስራ። እዚህ ቤት ውስጥ አማኝ ነኝ የሚል በክርስቶስ ዳግም ልደትን የተቀበለ ሁሉ የእግዚአብሔር ቃል እንደሚናገረው ቅዱስ ካህናት ናችሁ አይደለም የሚለው። ስለዚህ ካህናት ስራቸው ምንድን ነው? ራሳቸው መቅረብ፣ ከዛስ ማቅረብ። ይሄ ክህነት ስራ ነው። ከብሉይ ኪዳን እስከ አዲስ ኪዳን ምንም የተለወጠ ነገር የለም። ስርዓቱ አዲስ ኪዳን ሆነ እንጂ ሀሳቡ ተግባሩ አንድ ነው። ይቀርባሉ፣ ያቀርባሉ። ይሄ የማይለወጥ ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ ምን ይላል? በሰው ዘንድ ወደ ተናቀው በእግዚአብሔር ዘንድ ግን ወደ ተመረጠውና ክቡር ወደ ሆነው ወደዚህ ሕያው ድንጋይ እየቀረባችሁ ይላል። እዛ ላይ ሲናገር ወደዚህ ሕያው ድንጋይ ምን እያላችሁ? ሕይወት የሚዘራብህ ወደ ሕያው ድንጋይ ስትቀርብ ነው። እሱ የማዕዘን ራስ ድንጋይ ነው፣ መደምደሚያውም ነው፣ መሰረቱም ነው። ኧረ አሜን። Capstone ኑም ነው፣ መሰረቱም ነው። መደምደሚያውም ነው፣ መሰረቱም ነው። እሱ አልፋ ነው፣ እሱ ኦሜጋ ነው። ሁሉ ነገር በመካከል ነው ያለው። አሁን እሱ ምንድን ነው? ሕያው ድንጋይ ይለዋል። እሱ ወደዚህ ሕያው ድንጋይ ስንቀርብ ምን እንሆናለን? ስለዚህ አሁን ስራዬ ምንድን ነው? የመጀመሪያ ስራዬ ብትሉኝ ማገልገል አይደለም። የመጀመሪያ ስራዬ ወደ እሱ መቅረብ ነው። እሱን መፈለግ ማለት ከምንም ነገርና ከማንም በላይ እግዚአብሔር 24 ሰዓት በእኔ ዘንድ የሚፈለግ አምላክ ሲሆን ማለት ነው። የማለዳ ናፍቆቴ፣ የቀትር ናፍቆቴ፣ የምሽት ናፍቆቴ እሱ ሲሆን ማለት ነው። እግዚአብሔር የተባረከ ይሁን። እግዚአብሔር ውይ ሳልጸልይ እኮ ወይኔ ሮብ ዕለት ነበር የጸለይኩት ይላል። እንደሱ እንድንል አይደለም። እስቲ እስትንፋሴ ነህ በሉት። እስትንፋሴ ነህ በሉት። እስቲ እስትንፋስ በ every moment ያስፈልገናል። እግዚአብሔር የተባረከ ይሁን። አሁን ይሄኛው የምንተነፍሰው ኦክሲጅን ይሄን አካል እንደሚያኖረው ውስጣዊ ማንነታችንን የሚያኖረው እግዚአብሔር ነው እስትንፋሱ። ያ እስትንፋስ ነው ለዚህም የበቃው ለአካሉ። እግዚአብሔር የተባረከ ይሁን። እንግዲህ ምንድን ነው የሚለው እዚህ ላይ? ወደ ሕያው ድንጋይ እየቀረባችሁ ወደ እግዚአብሔር ፊት መቅረብ። እግዚአብሔር ፊት መቅረብ በጣም መሬት እናውርደው ብንል Everyday በጸሎት ፊቱን ስትፈልግ፣ everyday እግዚአብሔርን ቃል ስታነብ፣ everyday ህብረት ስታደርግ ከሱ ጋር እግዚአብሔር፣ እኔ አንዳንድ ጊዜ ምን ይገባኛል መሰላችሁ? እንዴ የዛሬው ማነበው ክፍል አልገባኝም፣ ሁለተኛም ቀን ሳነብ አልገባኝም። አንድ 5 ቀን አንብቤ እኔ ላይገባኝ ለምን አነበዋለሁ ይላል አንዳንድ ሰው። ዛሬ ያዝ አድርጉትና ባይገባህም አንብበው በሉት። መጽሐፍ ምን እንደሚል ታውቃላችሁ? የሚያነቡት የተባረኩ ናቸው ይላል። ራእይ 1 ላይ ሄዱ። መጽሐፉን የሚያነቡ፣ የገባቸው አይደለም የሚለው፣ የሚያነቡ የተባረኩ ናቸው። የመጀመሪያው በረከት በማንበብ ነው። ይኸውላችሁ ስለገባችሁ ስላልገባችሁ አይደለም፣ ያለነው ህብረት ላይ ነው፣ fellowship ላይ ነው ያለነው። ስለዚህ እግዚአብሔር ፊት የምቀርበው እኔ ናፍቆት ስላለኝ ነው፣ ረሃብ ስላለኝ ነው። አንዳንድ ጊዜ አንዳንድ ወዳጆች አሉኝ። እኔ እንደዚህ አይነት ወዳጆች አሳልፌያለሁ በህይወቴ። ብዙ የሚናገሩት ነገር አይገባኝም፣ ግን ደስ ይሉኛል። ገጥመውኛል። ደስ ይሉኛል። የሆነ complicated ናቸው፣ የሆነ ነገር አላቸው። በቃ የሆነ delicate ነው በቃ ነገራቸው ሁሉ የሚያወሩት ብዬ ስድስቴ ለመስማት የምፈልገው አይነት ሰው ባይገባኝም እኮ ነው። አቤት ስሙ፣ እግዚአብሔር እኔ የሚናገረው እኮ አይደለም። መጀመሪያ እንዲገባኝ የሚያደርገው እሱ ነው ሲጀመር። ባይገባኝም እኮ እግዚአብሔር ያስፈልገኛል። Person ኡ እኮ ይበልጣል። ራሱ person ኡ አይበልጥም? ለዚህ ነው ወደ እግዚአብሔር መቅረብ ስል ወደ ቃሉ የምመጣው ለምንድን ነው? እስኪገባኝ አነበዋለሁ። ለምን? እወደዋለሁ። ማንን? እግዚአብሔርን። እግዚአብሔርን ስለምወደው ዳዊት ምን አለ? ሕግህንም እወደዋለሁ አለ። ቃልህንም እወደዋለሁ አለ። ለምን? ወደ እግዚአብሔር የሚመራው ስለሆነ። የበራ ቀን ይብራ፣ ችግር የለም፣ ፊትህ ነኝ። አስታውሳለሁ ብዙ ጊዜ በህይወቴ መጸለይም ማንበብም ያቅተኛል። ሲያቅተኝ ማድረገው ተደፍቼ ፊትህ ነኝ፣ ፊትህ ነኝ፣ በቃ ተደፍቼ ፊትህ ነኝ። ምንም እኮ አልጸልይም። ምን እንደምጸልይ ራሱ አላቅም። በዛ ሰዓት maybe confused ነኝ፣ ግራ ገብቶኛል፣ ተጨንቄያለሁ፣ ወይ የሆነ ነገር ተበጥብጧል ጭንቅላቴ ውስጥ፣ ግን ፊትህ ነኝ። እሱ ፊት ካላችሁ ተስፋ አለ፣ ህይወት አለ፣ የምትካፈሉት ባህሪ አለ። እኛ የሚያስፈልገን መጀመሪያ ራሱ እግዚአብሔር ነው። ስለዚህ ቅረቡ ይላል። በዚሁ በያዝነው ምዕራፍ በዕብራውያን 12 ላይ ቁጥር 22 ጀምሮም አንድ ቃል አለ። እንደዚህ ይላል፣ እናንተ ግን ወደ ጽዮን ተራራ፣ ወደ ሰማያዊት ኢየሩሳሌም፣ ወደ ሕያው እግዚአብሔር ከተማ መጥታችኋል። በደስታ ወደ ተሰበሰቡት ወደ አእላፍ መላእክት፣ ስማቸው በሰማይ ወደ ተጻፈው ወደ በኩራት ማህበር ቀርባችኋል። የሁሉ ዳኛ ወደ ሆነው ወደ እግዚአብሔር፣ ፍጹምነትን ወዳገኙት ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደ ሆነው ወደ ኢየሱስ፣ እንዲሁም ከአቤል ደም የተሻለ ቃል ወደሚናገረው ወደ ተረጨው ደም። አቤት፣ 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 አቤት! ሰተት አድርጎ ያስገባን ይሄ ክርስቶስ ኢየሱስ ስራና ደም ነው። ሰተት አድርጎ ያስገባን። የሚገርማችሁ ነገር እግዚአብሔር የሚፈልገው ነገር የሚችሉ ሰዎች አይደለም፣ በፊቱ መጀመሪያ የሚቀርቡ ሰዎች። ጠቢባን አይደለም እግዚአብሔር የሚያሳድደው፣ አዋቂዎች አይደለም እግዚአብሔር የሚያሳድደው። ይህንን ቆሮንቶስ ላይ ምዕራፍ 1 ላይ፣ አንደኛ ቆሮንቶስ ላይ ነግሮናል። የተናቀ ምናምንቴውን ደካማውን ነገር መረጠ የዓለምን ጥበብ ሞኝነት ያደርግ ዘንድ ይላል። ስለዚህ እግዚአብሔር የፈለገው እንድንቀርብ ነው። የእስራኤል ችግር በብሉይ ኪዳን ምንድን ነበረ? የሚፈልጉትን ብቻ ሲፈልጉ ነው ወደ እግዚአብሔር የሚመጡት። ትዝ አይላቸውም ከዛ በኋላ። ለዚህ አይደለም ረሱት የሚለው? ይባርካቸዋል፣ ረሱት፣ ይባርካቸዋል፣ ረሱት። እግዚአብሔር አይናፍቃቸውም። የእግዚአብሔር ግን ይናፍቃቸዋል። ሁሌ የሚናፍቃቸው እሱም ማድረግ የሚያስፈልገው ነገር ሲኖር ነው እግዚአብሔር የሚናፍቃቸው። የዛን ጊዜ በቃ ቀሰስ ብለው ነው የሚሄዱት። በቃ እናንተ ስታዩአቸው ወይ ምን አይነት እንደው መንፈሳዊ ሰው ነው ነው የምትሏቸው። ግን የፈለጉትን እስከሚያገኙ ነው። የፈለጉትን ደግሞ ካላገኙ እኮ መሳደብ የሚችሉ ናቸው። እግዚአብሔር ግን በፊቱ የሚቀርብ፣ ለዚህ ነው እኮ በአዲስ ኪዳን ሲመጣ አምላክ ለመሆን አይደለም አሁን ያሰብኩት በእናንተ ላይ፣ አባት ለመሆን ነው። ቤቴ እንድትገቡ እፈልጋለሁ። እፊቴ እንድትቀርቡ እፈልጋለሁ። ይኸውላችሁ በፊቱ መግባት ነው ቁም ነገሩ።
በፊቱ መገኘት ነው ቁም ነገሩ። ፀሐይና ጨረቃ እናውቃለን አይደለ? የፀሐይና የጨረቃ ምሳሌ በጣም ብዙ ጊዜ ልንጠቀምበት የምንችል አንዱ ምሳሌ ነው። እኔ ስለ ሳይንሱ አትጠይቁኝ፣ ሳይንሱ እንደነገሩን ነው። ነገር ግን የፀሐይና ጨረቃ ትልቁ ነገራቸው ምንድን ነው? ጨረቃ የራሷ ብርሃን የላትም። ብርሃኗ reflect የምታደርገው፣ የምታንጸባርቀው የፀሐይን ብርሃን ነው ነው የሚለን። እንግዲህ በዛ ነው የምወስደው አሁን ለጊዜው። ሌላ ሳይንስ የምታውቁ ሰዎች ካላችሁ ታስረዱናላችሁ። የደረስኩበት ሳይንስ ይሄኛው ነው። በሳይንስ በኩል ጨረቃ ሁልጊዜ ማንጸባረቅ የምትችለው ምንን እስካየች ድረስ ነው? ፀሐይን እስካየች ድረስ ነው። ፀሐይን ካላየች ጨረቃ ምንድን ናት? ጨለማ ናት። የራሷ ብርሃን የላትም። ምንጭ አይደለችም። ነገር ግን ምንጩን ታያለች። በምንጩ ትይዩ ትሆናለች። በምንጩ ትይዩ በመሆን ነው ጨረቃ እያበራች ለዓለም የምትኖረው። ይኸውላችሁ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 18 ብዙ ጊዜ የምወደው ጥቅስ ነው። እኛ ግን የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። Wow wow! ጨረቃ በዛቢያዋ ላይ ትዞራለች። እኛ ግን የምንገሰግሰው ወደ ራሱ ወደ በጉ ነው። እሰይ! ወደ ራሱ ወደ በጉ ነው የምትሮጪው። ወደ ራሱ ወደ በጉ ነው የምንሮጠው። ደስ አይልም? ለዚህ ነው የጻድቃን መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየተጨመረ ይበራል የሚለው ለዚህ ነው። ታውቃላችሁ፣ እኛ በእግዚአብሔር ፊት ስንገኝ፣ በሱ ትይዩ ስንሆን፣ ሁሌ ፊቱን ስናይ፣ ስንቀርበው፣ ወደ እግዚአብሔር ቅረቡ እሱም ወደ እናንተ ይቀርባል፣ እግዚአብሔር ለትሑታን ጸጋን ይሰጣል ይላል። ስንቀርብ ምንድን ነው የሚሆነው? እላያችን ላይ የእሱ ብርሃን የበለጠ ጉልበት እያለው፣ የበለጠ ጉልበት እያለው፣ የበለጠ ጉልበት እያለው፣ ቅድስናችን በእሱ perfected እየሆነ ወደ ፍጽምና እያደገ ይሄዳል። እግዚአብሔር የተባረከ ይሁን። ለዚህ ነው እዚህ process ውስጥ ነው የከተተን፣ approach እያደረግን ያለ ነው። መጽሐፍ ቅዱስ ሲናገር ይህን እዚሁ ምዕራፍ 12 ቁጥር 1 ጀምሮ የሚለን ምንድን ነው? የእምነታችን ጀማሪና ፈጻሚ የሆነውን ኢየሱስን ተመልክተን፣ ልክ ጨረቃ ፀሐይ እንደምታይ ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። ታውቂያለሽ፣ በቀረብሽው ቁጥር ያበራ። Wow! የእግዚአብሔር ብርሃን ልግለጥላችሁ። እኔ በገባኝ በቃሉ ልግለጠው ብዬ ነው እንጂ በብዙ ቃል ሰው ሊገልጠው ይችላል። እኔ በቃሉ ጳውሎስ በደማስቆ ያየውን ብርሃን ሰባት ጊዜ ከፀሐይ እጥፍ የሚያበራ፣ ፀሐይን ከጨረቃም የሚያሳንሳት እንደዚህ አይነት እኮ ነው ያየው። እሱም የሚመስለኝ የተወሰነውን ገልጦ ነው እግዚአብሔር። መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? ያዕቆብ 1:17 ላይ በእርሱ ዘንድ የተደረገ ጥላ የለም ነው የሚለው። ይኸውላችሁ ሁሉን ነገር አሁን ማየት የምንችለው ምን ስላለ ነው? ጥላ ስላለ ነው። ብርሃንና ጥላ ባይኖር፣ አሁን እዚህ ብርሃን ብቻ ቢሆን ጥላ ባይኖር ሁላችንም ተጋጭተን እናልቃለን። ምክንያቱም point of reference ኣችን ጥላ ነው። ጥላ ከሌለ መልክ አይፈጠርም። እግዚአብሔርን የሚያየውና የሚያውቀውም የለም አንዱ ሲለን እኮ በዛ ብርሃን ውስጥ ምን አይተህ ማን ልትለው ነው? ሲጀመር ምንም ነገር ልታይ አትችልም በዛ አይነት ብርሃን ውስጥ። ዓለምን ሁሉ ግን ያበራ ነው። ወደ እርሱ በሮጥኩ ቁጥር፣ ቅድስና ማለት ወደ እግዚአብሔር መሮጥ ነው። ወደ እግዚአብሔር መሮጥ ነው። ወደ እሱ በሮጥኩ ቁጥር ብርሃኑ እያበራ እያበራ፣ በሌላ ቋንቋ እየቀደሰኝ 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 ይሄዳል። አዎ ጨረቃ በዛቢያዋ ላይ ነው። እኛ ግን ወደ እሱ ነው የምንሮጠው። ወደ እሱ ነው የምንሮጠው። ክብር ለኢየሱስ ይሁን። ስለዚህ የመጀመሪያው ነገር ካህን ምን ያደርጋል? ያቀርባል። ሁለተኛው፣ ይቅርታ፣ ይቀርባል። ሁለተኛው ማቅረብ ነው የካህን ስራው። እናንተ ደግሞ ይላል እዛው አንደኛ ጴጥሮስ 2:5 ላይ፣ እናንተ ደግሞ በኢየሱስ ክርስቶስ አማካኝነት እግዚአብሔርን ደስ የሚያሰኝ መስዋዕት ይለዋል። ደግሞ አሁን ታቀርቡ ዘንድ መጀመሪያ ምን በሉ አለ? ቅረቡ። ከዛስ በኋላ መስዋዕት አቅርቡ አለ። በጣም የሚደንቅ ነው።
ስለ መስዋዕቱ በዚህ ጉዳይ ሲናገር ጥቂት ጥቅሶች እስቲ እናንብብ። ሮሜ 6:19 ላይ በተፈጥሮ ደካሞች ስለሆናችሁ በሰው ቋንቋ ይህን እላለሁ፣ ብልቶቻችሁን በባርነት ለርኩሰትና እየባሰ ለሚሄድ ክፋት ታቀርቡ እንደነበረ አሁን ደግሞ ወደ ቅድስና ለሚወስደው ጽድቅ ባሪያ አድርጋችሁ አቅርቡ። ይኸውላችሁ ስድብ መጥቶ አንደበትህን ሊዋስ ሲፈልግ no, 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 no፣ ክልክል ነው። ይሄ ዕቃ የተቀደሰ ነው። ይሄ ለማን ነው? ለእግዚአብሔር ነው። አመፅ ሲከጅል የሰውነትህን no, no, no፣ ይሄ እኮ ተለይቷል፣ ተቀድሷል። ለማን የሚቀርብ ነው? ለእግዚአብሔር የሚቀርብ ነው። Wow! ስሙ፣ እግዚአብሔር ዋጅቶኛል፣ ዋጅቶናል። ግን የዋጀን ለራሱ ነው። ለራስህ አልዋጀህም፣ ለራሱ ነው የዋጀን። እኛማ life ም ህይወትም አልነበረንም። ለሞት የተቀጠርን ሰዎች ነበርን። አሁን ሁለተኛ chance ሲሰጠን ከዚህ በኋላ ለራሱ ነው የቀደሰን። እግዚአብሔር የተባረከ ይሁን። ስለዚህ ድሮ የአመፅ መሳሪያ አድርጋችሁ ለኃጢአት ታቀርቡ ነበር። አሁን ግን ይላል ሮሜ 6 ላይ ብልቶቻችሁን ለጽድቅ መሳሪያ አድርጋችሁ አቅርቡ። ጠዋት ጠዋት ተነሱና ብልቶቻችሁን ሁሉ አቅርቡ። በቀትር ብልቶቻችሁን ሁሉ፣ ሰውነታችሁን ሁሉ አቅርቡ። ይሄ በጣም ወሳኝ ነው። ይህንን መለማመድ አለብን። ይሄ ማንነቴ፣ ስሙ፣ ነፍስና መንፈሴ ብቻ አይደለም፣ አካሌም የጌታ ነው። በስጋችሁ አክብሩ ስለሚል መጽሐፍ ቅዱስ በነፍሳችሁ ብቻ አይልም፣ በመንፈሳችሁ ብቻ አይልም፣ በስጋችሁ አክብሩት ይላል። እዛው ሮሜ ምዕራፍ 12 በጣም የምናውቀው ቁጥር 1፣ እንግዲህ ወንድሞች ሆይ ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ ለማን? ለእግዚአብሔር ታቀርቡ ዘንድ። የሚቀርቡ ነገሮች አሉ። እስቲ ካህን ነኝ ይበሉ። ካህን ምን ይላል? መጀመሪያ ይቀርባል፣ ቀጥሎ ያቀርባል። ምንድን ነው ማቀርበው? ይኸው አቅርብ ይላል። ብልቶችህን በሙሉ አቅርብ። ራስህን ሰውነትህን ሕያው ቅዱስ መስዋዕት አድርገህ አቅርብ። ይሄ ላንተና ላንተ የተቀደሰ ነው። ስሙ፣ ኃጢአት አይዋሰን፣ ሰይጣን አይዋሰን። አሜን። አረ አሜን በሉ። ምን ነው ተውሶ አስባችኋል እንዴ? ትንሽ ገበያ ፈለጋችሁ ሻጥ ሻጥ አድርጋችሁ እንዴ? በቃ ማንም ሌላ አይውረሰው፣ እግዚአብሔር ራሱ ይውረሰው። እግዚአብሔር የተባረከ ይሁን። እናቅርብለት ለሱ። የሚገርም ነገር አንድ ነገር ልንገራችሁ። በማቅረብ ውስጥ ራሱ የሚደንቅ የእግዚአብሔር አሰራር አለ። እኛ አሁን ይሄንን ነገር አላደርግም ብዬ ብነሳ ራሴን ሳደርገው አገኛለሁ። ለእግዚአብሔር ስሰጠው ግን እሱ በእኔ ያደርጋል። አይሳሳትም። ሰማችሁኝ? አይሳሳትም። አናቷን ይመታታል። በትክክል ያደርጋታል። ብቻ ማንነትህን ስጠው፣ አፍህን ስጠው፣ ይጠቀምበታል። እጅህን ስጠው፣ ይጠቀምበታል። ያለህን ስጠው፣ ይጠቀምበታል። ምንም በማድረግ አይሳሳትም። የኔ ስራ ካህን ከሆንኩኝ ማቅረብ ነው። ሳቀርብ እግዚአብሔር በእኔ ይገለጣል። ለዚህ ነው ገላትያ 2:20 በጣም የታወቀው ጥቅሴ ነው። አሁን እኔ አልኖርም፣ ክርስቶስ በእኔ ይኖራል። እንልመድ ወንድሞችና እህቶች፣ ክርስቶስ በእኛ እንዲኖር መፍቀድ። ባካችሁን እንልመድ፣ እናስለምድ። እንደዚህ አይነት ነገሮች ዝም ብለው በዘራፍ በቃ ረጎራው በማለት የሚመጡ አይደሉም። መጽሐፍ ቅዱስ እግዚአብሔርን ለመምሰል ራስህን አስለምድ ይላል። Exercise ይላል። Intentional መሆን አለብን። ሆን ብለን ይህን ህይወት መለማመድ አለብን። ማለዳ ስንነቃ ዛሬ እነዚህ ሁሉ ብልቶቼ የክብር ዕቃ ናቸው። ሰውነቴ ይኸው ሕያው ቅዱስ መስዋዕት ሆኖ በመስዋዕቱ ላይ ላንተ አቀርባለሁ። ለራሴ አልኖርም፣ ላንተ ይህንን ቀን እኖራለሁ። ሰኞ ጧት ስትነሱ ሰኞ ያንተ ነው። ማክሰኞ ስትነሱ ማክሰኞ ያንተ ነው። ቀናችንን እንቀድስ፣ ህይወታችንን እንቀድስ፣ ዘመናችንን እንቀድስ፣ ራሳችንን እንቀድስ፣ ስጋችንን ለእግዚአብሔር እንቀድስ። ነፍስ፣ መንፈስ፣ አካላችን ሁሉ ለእሱ የተሰጠ ይሁን። እንግዲህ ቅድስና ከእግዚአብሔር ጋር ካለን ህብረት፣ የፍቅር ህብረት የሚመነጭ ማንነት ነው። እንደዚህ ብዬ ጽፌያለሁ። ቅድስና በቅድስና ውስጥ በመኖር በህይወታችን የሚገለጥ ባህሪ ነው። ቅድስና በቅድስና ውስጥ በመኖር በህይወታችን የሆነ atmosphere ፈጥረውልናል እነዛ ሰዎች፣ የጨዋነት ደግሞ እንደው አስቸጋሪ፣ ኧረ ተው ኧረ ተው የጀመራችሁት እናንተም ትገቡበትና ራሳችሁን ወየው ራሴን ይሄን ስል አገኘሁት እንላለን። ዛሬ ሰፈርህን አስተካክል በሉ ሌላ አንድ ሰው፣ ውሎህን አስተካክል።
ቅድስና በመለፍለፍ አይመጣም። ቅድስና አውጀዋለው በማለት አይመጣም። ቅድስና እሱ ውስጥ በመግባት ነው፣ ለሱ በማቅረብ ነው እያንዳንዱ ነገራችንን። እና እዛው አንደኛ ጴጥሮስ 2:5 ላይ ምን ይለዋል ታዲያ? ለምን ያቀርባሉ ቅዱሳን፣ ይቅርታ፣ ካህናት ለምን ይቀርባሉ፣ ለምን ያቀርባሉ ስንል ቅዱሳን ካህናት ለመሆን እንደ ሕያዋን ድንጋዮች መንፈሳዊ ቤት ለመሆን ትሰራላችሁ ይላል። አስበሸዋል፣ አስበኸዋል፣ አስበነዋል ወገኖቼ። ኢየሱስ ሊያድርና ራሱን የሚገልጥበት ቤት እየሰራ ነው። ለዚህ እኮ ነው ቅዱሳን ቅዱስ ቤት ለመሆን እየተሰራን ነው ያለ ነው ይላል። ሕያዋን ድንጋዮች መንፈሳዊ ቤት ለመሆን ትሰራላችሁ ይላል። በጣም የአዲስ ኪዳን ደስ ይለኛል። በብሉይ ኪዳን ምንድን ነው የሚደረግ የነበረው? ይቀርባሉ፣ መስዋዕት ያቀርባሉ፣ ከዛ መቅደስ ይሰራሉ። ከሌለ ማለት ነው። አሁን ግን መቅደሱ እኛ ነን። መቅደሱ እኛ ነን። አሁን የሚሰራው ግንብ አይደለም። የምትሰራው አንተ ነህ። የምትሰራው አንቺ ነሽ። ለምን እንደሆነ ታውቃላችሁ? እግዚአብሔር ባልሰራው መቅደስ ውስጥ አያድርም። ይሄ ነው የአዲስ ኪዳን ውሳኔው። በሰራሁት መቅደስ ውስጥ ምን አለ? ሰማይ ዙፋኔ፣ ምድር የእግሬ መረገጫ። ለእኔ የምትሰሩልኝ ቤት ምን አይነት ነው አለ። በየትኛው ቤት ልታስቀምጡኝ ነው አለ። ያ እኮ ጥላ ነበር አለ። እውነተኛው እኮ ቤት አንተ ነህ፣ አንቺ ነሽ እኮ። ይሄ ራሱ የሰራው ቤት ነው። ይሄን የፈጠረው እግዚአብሔር ነው፣ እኔ አልሰራሁትም። እግዚአብሔር ራሱ በሰራው ውስጥ ለማደር ነው የፈቀደው የወደደው። እግዚአብሔር የተባረከ ይሁን። ስለዚህ መሰራት የሚለው ወደዚህ ያመጣናል ማለት ነው። ትልቁ ነገር ለእግዚአብሔር የተቀደሰ ቤት፣ መንፈሳዊ ቤት እንድንሆን ማለት ነው ቅድስና የሚያስፈልገው። እንግዲህ አንዱ ከዚህ በኋላ የሚያደርገውን በዚህኛው ሀሳብ ውስጥ ነው የሚጨርሰውና አንድ አጭር summary መጨረሻ ላይ እሰጣችኋለሁ። ብዙ አንለውም፣ just list ኡን ስዕሉን እንድታዩት ብቻ አደርጋችኋለሁ። ግን ከዚህ በኋላ የሚናገረው ነገር ይህንን ከተናገረ በኋላ እንግዲህ ቅድስናን ፈልጉ፣ ተቀደሱ እንደዚህ እያለ ከተናገረ በኋላ ስለ መራራ ስር ነው የሚያወራው። ስለ መራራ ስር ግን ሲያወራ አሁን ለምሳሌ መጀመሪያ ላይ ስንጀምር ባለፈው ሳምንት ምን የሚል ቃል አለ? ቶሎ የሚከበንን ማን ሸክምን አስወግደን ቶሎ የሚከበንን ኃጢአት አስወግደን ይላል አይደል? ባለፈው አስወግደን የሚል ቃል አለ። ስለ መራራ ስር ሲያወራ ግን የተናገረውን ታውቃላችሁ? ተጠንቀቁ ነው። Watch out፣ ተጠንቀቁ። ለምን ይሄ የእግዚአብሔር ልጆች ስርዓት አይደለም። ነገር ግን import እንዳታደርጉት፣ እንዳታስገቡት ወደ ህይወታችሁ ተጠንቀቁ። ለምን ይሄንን ያደረጉ ሰዎች ችግር ላይ ወድቀዋል። ግልጽ ነው። ስለዚህ የጥንቃቄ መልእክት አለው ማለት ነው። ቅድስና በጥንቃቄ የምንኖረውም ህይወት እንደሆነ ያሳየናል ማለት ነው። የማንጫወት ገበጣ እንዳልሆነ፣ ብይ እንዳልሆነ፣ ቅድስና እንደፈለግን የምናደርገው ነገር ሳይሆን እግዚአብሔርን በመፍራትና በማክበርም የምንኖረው ኑሮ እንደሆነ ያሳየናል። እና መራራ ስር የሚለው ምን ይለዋል እዛ ላይ? ችግር የሚያስከትልና የሚበክል ነው ይላል። ቁጥር 15 ላይ ከእናንተ ማንም የእግዚአብሔር ጸጋ እንዳይጎድልበት ደግሞ መራራ ስር በቅሎ ችግር እንዳያስከትልና ብዙዎችን እንዳይበክል የሚል ቃል አለ። እንግዲህ ኮቪድ ነው ማለት ነው። እግዚአብሔር ይገስጸውና ይኸውላችሁ ችግር የሚያስከትልና የሚበክል ነው። ስለ መራራነት ላሳያችሁ። የሚገርም ነገር፣ መራራነት አንድ ሰው ተበደልኩ ሲል የሚጀምር ስሜት ሲሆን ዝም ከተባለ ግን መራራነት ይቅርታ በማድረግ ተፈውሶ ለመኖር የሚቸግረው ግትር አይምሮና የታሰረ ህይወት በውስጣችን ያሳድጋል። ይሄ ነው ከባዱ part። አያችሁ፣ ይሄ የመራራነት definition ኑ ይሄ ነው። ምንድን ነው? አንድ ሰው ተበደልኩ ሲል ነው የሚጀምረው። ዝም ይለዋል፣ ግን ምንም አያደርገውም። ምን ያደርጋል? መራራነት ይቅርታ በማድረግ ተፈውሶ ለመኖር የሚቸግረው ግትር አእምሮና የታሰረ ህይወትን በውስጣችን ያሳድጋል። በመራራነት ብዙ ጊዜ መራራነት ምንድን ነው? ብዙ ጊዜ የምንማረረው በሰው ላይ ነው። አንዱ አይደለም፣ ሰውየውን አትጎዱትም። ይሄን ነው የሚነግረን። መራራነት ውስጥህ በቅሎ መጀመሪያ አንተን ነው የሚገልህ፣ ራስህን ነው የሚያጠፋ። ስለ እነዚህ ጥቂት ነገር ላሳያችሁ። የሐዋርያት ሥራ ምዕራፍ 8 ቁጥር 27 ላይ፣ ይሄንን 8 ቁጥር 27 ላይ ምን ይለዋል ሲናገር፣ ምክንያቱም በመራራነት ተሞልተህ በአመፅ ሰንሰለት ተይዘህ አይሃለሁ ይላል። እንዴት power ኡን እንድታዩት ነው የምፈልገው።
የመራራነትን ምን ይለዋል? በመራራነት ተሞልተህ በአመፅ ሰንሰለት ተይዘህ አይሃለውና ይለዋል። እንትኑ አይገርምም process ኡ ስለ መራራነት? ሮሜ 3:14 ላይ ደግሞ አፋቸው እርግማንና ምሬት ሞልቶበታል ይላል። የሚሞላ ነገር ነው የመራራነት ባህል። ደግሞ ስለ መራራው መርዝ ሲናገር ምን የሚል ቃል አለ? ዘዳግም 29:18 ላይ፣ ዘዳግም 29:18፣ እነዚህን ህዝቦች አማልክት ለማምለክ ልቡን ከአምላካችን ከእግዚአብሔር የሚመልስ ወንድም ሆነ ሴት፣ ጎሳም ሆነ ነገድ ዛሬ ከመካከላችሁ አለመገኘቱን አረጋግጡ። ከመካከል እንዲህ ያለውን መራራ መርዝ የሚያወጣ ስር እንዳይኖር ተጠንቀቁ ይላል። ምንድን ነው ይሄ መራራ ስር የሚለው? አሁን ስር የሚለውን እንድመጣ የፈለኩት ምንድን ነው? የሚያድግ ነገር ነው መራርነት። ዝም ካልከው ችፍ ነው የሚለው፣ ያድጋል፣ አያቆምም። ምን ነው ብትለቀኝ በማለት አይደለም፣ ወደ ጽድቅና ወደ ቅድስና በመመለስ ነው። እግዚአብሔር የተባረከ ይሁን። ይሄ በጣም በጣም ልብ ልንል የሚገባው ጥንቃቄ የሚለው ለዚህ ነው። ስለዚህ መራርነትን ደግሞ እንድናስወግደው ይፈልጋል እግዚአብሔር። ማለትም እና አሁን ስናስወግድ ስንል እንዳይደርስ ማድረግ አለብን አካባቢያችን። ኧረ አሜን። Wow! እኔ አንዳንዴ ሳስበው ምን ይመልስሃል ብዙ ቀን ብትሉኝ የክርስቶስ መስቀል ነው። ለምን ብትሉኝ እኔ ቢማረርብኝ ኖሮ የለሁም እኮ። በእውነት አሁን እኔ በጣም ደህና ነኝ አይደል? ዛሬ ደህና ነኝ። ትንሽ እንደው ጽድቅ ነገር አልታየብኝ። አሁን እንኳን ቢያገኘኝ፣ በራሴ ቢያገኘኝ አሁንም fail አደርጋለሁ በሱ ዘንድ። ጸጋው ባይደግፈኝ፣ ምሕረቱ ባይሸፍነኝ፣ እውነቴን እኮ ነው የምነግራችሁ። አሁን አንዳንድ ሰው ያለኝ ስላለ ነው። እናንተ እንኳን አትሉኝም በየሳምንቱ ስለምታዩ። ግን አንድ ጊዜ አንድ ሰው ምን ይሄ ሰውዬ መልአክ ነው ሰው ብሏል እና እንዲህ ብለዋል አሉ ሲነግሩኝ፣ ምን ነው ሰው ብላችሁ ብትጮሁልኝ ኖሮ አልኳቸው። መልአክ አይደለሁም። ምናልባት ይሄ ፊቴ የቆመው መከለያው መልአክ አይቶት ሊሆን ይችላል። ይሄ በዙሪያ፣ ምክንያቱም በእግዚአብሔርን በሚፈሩ ዙሪያ መላእክቱ ይሰፍራል ስለሚል አንዱ መልአክ አይቶት ሊሆን ይችላል እንጂ እኔ ሰው ነኝ፣ ሙልጭ ያልኩ ሰው ነኝ። በእግዚአብሔር ጸጋ ሕይወት ያገኘው። በጣም ይሄ ወሳኝ ነገር ነው፣ እንድናስብ ያስፈልጋል። ስለ መራራነት ስናስብ የክርስቶስን መስቀል እናስብ። እሱ ባይምረን እኛ፣ እሱ መራራ ቢሆን ምንድን ነው ምን ሆነው? ትዝ ይላችኋል አንድ ጊዜ እስከ መቼ ከዚህ ሕዝብ ጋር እኖራለሁ ብሎ ቢሄድ ኖሮ የዛን ቀን ትዝ ይላችኋል ያላቸው ለደቀ መዛሙርቱ፣ እስከ መቼ ከዚህ ሕዝብ ጋር እኖራለሁ እኮ አለ አንድ ደቀ መዛሙርቱ ሲያስመርሩት። እንደዛ ብሎ ቢሄድ ኖሮስ ይሄ ሁሉ ነገር የለም። ግን በዚህ ምሕረት በመስቀል ፍቅር ያሰበን ጌታ፣ እስቲ ዛሬ አይናችሁን ጨፍኑና ኧረ በመንፈስ ቅዱስ ኃይል እምራለሁ በሉት። መራርነትን በልቤ አላሳድርም በሉ። በምንም ተአምር ወገኖች፣ በፍጹም። ስለዚህ መራርነትን እንዴት እናስወግድ ስንል እነዚህ ሶስት ነገሮች ጻፏቸው የምትጽፉ ሰዎች። መልካሙን መንገድ በመምረጥ፣ የይቅርታን መንገድ በመምረጥ፣ እንደ እግዚአብሔር ምርጦች ለመኖር በመትጋት። እነዚህን ጥቅሶች ጻፏቸው። ሮሜ 12:21፣ ማቴዎስ 6 ከ14 እስከ 15፣ ቆላስይስ ምዕራፍ 3 ቁጥር 12 እስከ 14። ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ ይላል። ማቴዎስ ላይ እናንተ የበደሏችሁን ይቅር ብትሉ የሰማይ አባታችሁ ደግሞ እናንተን ይቅር ይላችኋል። ነገር ግን የሰዎችን በደል ይቅር የማትሉ ከሆነ አባታችሁም በደላችሁን ይቅር አይልላችሁም ይላል። ይሄ በቂ ጥቅስ ነው። ቆላስይስ ምዕራፍ 3 ቁጥር 12 ላይ ደግሞ ጀምሮ እንግዲህ የተቀደሳችሁና የተወደዳችሁ የእግዚአብሔር ምርጦች እንደመሆናችሁ ርኅራኄን፣ ቸርነትን፣ ትህትናን፣ ጨዋነትን፣ ትዕግስትን ልበሱ። እርስ በርሳችሁም ተቻቻሉ። ከእናንተ አንዱ በሌላው ላይ ቅር የተሰኘበት ነገር ቢኖር ይቅር ተባባሉ። ጌታ ይቅር እንዳላችሁ እናንተም ሌላውን ይቅር በሉ። በእነዚህ ሁሉ ላይ ሁሉን በፍጹም አንድነት የሚያስተሳስረውን ፍቅርን። እስኪ ዛሬ አንድ አዋጅ ለራሳችን እናውጅ። ለፍቅር ምክንያት እፈልጋለሁ እንጂ ለጠብ ከዚህ በኋላ ምክንያት አልፈልግም በሉ እስቲ። አዎ፣ ለግጭት ምክንያት አይደለም የምፈልገው፣ ከዚህ በኋላ ለፍቅር ነው ሁሉንም ምክንያት የምጠቀመው በሉ እስቲ። እኔ ይገርማችኋል፣ አሁን ሰው ሲጠላችሁ ትልቅ ደስታ እንደሆነ ታውቃላችሁ። ሰው ሲጠላችሁ ለምን እንደሆነ ልንገራችሁ። ክርስቶስን የመምሰል እድል አገኘን። ለምን የሚጠሏችሁን ውደዱ ስለሚል ክርስቶስን የመምሰል እኮ opportunity ነው። አሁን ሰይጣን ይኸው ይህ ሁሉ ሰው ጠልቶሃል ሲል፣ እሰይ ይህን ሁሉ ሰው እኔ ደግሞ በክርስቶስ ፍቅር እወዳለሁ። ጠላት ቢራብ አብላው፣ ቢጠማ አጠጣው። ከዛ በላይ ጭራሽ ባርከው። አንዳንዱ እኮ እየተቃጠለ ነው፣ ባርከው እያለኝ ነው እያለኝ ነው እያለ እየተቃጠለ ነው ውስጡ። እንዴት አድርጌ ነው ባርከው ብቻ ያልከው? እሺ ባርክ፣ በትግል ነው። ኧረ ፈታ ብላችሁ ዘና ብላችሁ ባርኳቸው። ምናልባት ለነገ ያሳርፏችሁ ይሆናል። አይደለ እንዴ? ለመባረክ ተጠርቻለሁ በሉ እስቲ። በቃ ይሄ እኮ የቅድስና ህይወት ነው እኮ፣ ለመባረክ ተጠርተናል። እንግዲህ ይህንን ከያዝን ሮሜ 12 ወሳኝ ነገር የጠቀሳቸውን ሰባቱን ነገሮች አውጣልኝና እዛ ላይ እስቲ እናያቸው። እንግዲህ መቀደስን እንዴት እንፈልገው የሚለውን በጣም አጭር ነገር እነዚህን ሰባት ነገሮች በልባችሁ ያዙ። ሸክምን በማስወገድ ቁጥር 1 ላይ፣ በቀላሉ ተተብትቦ የሚይዘንን ኃጢአት በማስወገድ ይለዋል ቁጥር 1። የእምነታችንን ጀማሪና ፈጻሚ የሆነውን ኢየሱስን በመመልከት ይላል ቁጥር 2 ላይ፣ ኢየሱስን በማየት ነው። አራተኛው የሚነሳብንን መከራ በመታገስ ነው ይላል ቁጥር 3 እና 4። አምስተኛ እንደ ልጆች የጌታን ቅጣት በመቀበል ነው ይላል ከቁጥር 5 እስከ 11። ስድስተኛ የደከመውን በማበርታት ይለዋል 12 እና 13 ላይ። ሰባተኛው ከቁጥር 28፣ ከቁጥር 25 ጀምሮ እስከ 28 29 ድረስ ሄዳችሁ ስታነቡ እግዚአብሔርን በመፍራት ነው። እግዚአብሔርን በመፍራት ነው። ምን ይለዋል እዛ ላይ ሲናገር? ስለዚህ ከቶ የማይናወጥ መንግስት ስለምንቀበል ነው። ከዛ በፊት ምን ይላል? ቁጥር 25 ላይ የሚናገረውን እርሱን እምቢ እንዳትሉ ተጠንቀቁ ካለ በኋላ ስለዚህ ከቶ የማይናወጥ መንግስት ስለምንቀበል እግዚአብሔርን እናመስግን፣ ደግሞም ደስ በሚያሰኘው መንገድ በአክብሮትና በፍርሃት እናምልከው፣ አምላካችን የሚባላ እሳት ነው። አንዴ ዞር በሉና ይሄም አዲስ ኪዳን ነው በሉልኝ። ብሉይ ላይ አይደለህም በሉት። እዚሁ ሰፈር ነው ያለው፣ አዲሱ ሰፈር በሉት። አዲሱ ቀጠናችን ውስጥ ነው ያለው። እግዚአብሔር የሚባላ እሳት ነው። ስለዚህ ምን በለው አለ? በፍርሃት አምልከው። እግዚአብሔርን መፍራት የቅድስናው መንገድ ነው። ኧረ አሜን። እስቺን ጥቅስ አንብበን እስቲ በዚህ ጥቅስ እንጨርሰው። በነገራችን ላይ እነዚህን ሁሉ እንደገና ብንተነትናቸው ብናወራቸው በጣም ሰፊ ነገር አላቸው። ዛሬ ልላችሁ የምፈልገው ግን እውነት ይሄ ከሆነ የኛ ህይወት እያንዳንዳችን ገብተን ማጥናት የለብንም? እስቲ እንነጋገር። ማጥናት የለብንም? We need to dig the word of God። ወደ እግዚአብሔር ቃል ገብተን ማጥናት አለብን። ህግ አይደለም እያወራን ያለው። አዲሱ ኪዳን የፍቅር ኪዳን ነው። የፍቅር ኪዳን። ለዚህ ነው መታዘዛችን እንኳን በፍቅር ነው ይላል መጽሐፍ ቅዱስ ሲናገር። ለምን እግዚአብሔር በግድማ ቢያደርግ ኖሮ ለምን ኢየሱስ ይወርድ ነበር? በግድ ቢያደርገው ገና ድሮ ጨርሶታል። ወደሽ ነው ትታዘዣለሽ፣ ትታዘዣለሽ ብሎ ቀጥ ለጥ ጸጥ አድርጎ እንደ ማሽን እየሰራን እንኖር ነበር። ግን እሱን አልፈለገውም። እሱ የፈለገው ልጅ ነው። Relationship ነው የፈለገው። እሱ አባት ሆኖ ልጆች ነው የፈለገው። ስለዚህ ፈቃድን ሰጠን። ፈቃድ ደግሞ ወድጄ ነው የምከተለው። ፍቅር ነው መሰረቱ፣ ፍቅር ነው። እግዚአብሔር የተባረከ ይሁን። ስለዚህ በዚህ ጥቅስ እንግዲህ ላንብበው የመጨረሻውን ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1 ላይ እንግዲህ ወዳጆች ሆይ ይህ የተስፋ ቃል ስላለን ይላል ስጋንና መንፈስን ከሚያረክስ ነገር ሁሉ ራሳችንን፣ አያችሁ፣ ስጋንና መንፈስን ውስጥህንም ውጭህንም ነው፣ ተግባርህም ላይ ነው፣ ውስጥ አስተሳሰብም attitude ህም ላይ መንፈስህም ላይ ማለት ነው። ሁሉ እናንጻ፣ እግዚአብሔርንም በመፍራት ቅድስናችንን ፍጹም እናድርገው። ስለዚህ process ኡን እንቀበልና እንሂደው፣ ውበቱ በእኛ ላይ ይሆናል። እኛ ግን የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ የቱን መልክ? ያን መልክ፣ የቱን መልክ? ኢየሱስን እንመስል ዘንድ ከክብር ወደ ክብር። ገና ክብር የሚለው ምንድን ነው? አንዱ ክብር ሲቀድስህ እንደገና ሌላ የሚቀድስ ክብር ይመጣል። እንደገና ሌላ የሚቀድስ ክብር ይመጣል። ብዙ ጊዜ ይባላል መላእክቱ ሁሌ ሰግደው በተነሱ ቁጥር ሌላ ቅድስና አለ። ሰግደው በተነሱ ቁጥር ሌላ ቅድስና አለ። ለዚህ ነው ቅዱስ ብለው ሲጨርሱ ሌላ ቅድስና አለ። ቅዱስ እንደገና ሲነሱ አሁኑ ሌላ ቅድስና አለ። ቅዱስ ቅዱስ እያሉ ይቀጥላሉ።
እግዚአብሔር በቅድስናው የሚመለከው ለዚህ ነው። እኛንም ለዚሁ ነው የፈለገን። ወንድሜ፣ ለሌላ ነገር አልተፈለግክም። አሁን ዘንድሮ ትበላለህ፣ ይሳካልሃል፣ በቃ ያልፍልሃል፣ አሪፍ መኪና ትነዳለህ፣ ከዛ እንደዚህ ትሆናለህ። እንደው እግዚአብሔር ይሄንን ሳንጠይቀው ሁሉ ሰጥቶናል። ሳንጠይቀው፣ በእውነት ነው የምላችሁ። አይ አንዳንድ ሰው እናንተ አሜሪካ የኖራችሁ ነው ሊላችሁ ይችላል። ኧረ አሜሪካም ቢሆን ኢትዮጵያም ቢሆን ሌላም ሀገር ግቡ፣ ሰጪ እግዚአብሔር ነው። ሰጪ እግዚአብሔር ነው። ለዚህማ ብንኖር ኖሮ ምን ያክል ምስኪኖች ነን ይላል። በዚህ ምድር እግዚአብሔርን ተስፋ አድርገነው ቢሆን እንደኛ ምስኪን ማን አለ እኮ አለ። እኛ እኮ ለዘላለሙ የታጨን ሰዎች ነን። ለዛውም ይህን ቅድስናውን እንድንካፈል። ስለዚህ ነው ዛሬ ጌታ ሆይ ይህንን ቅድስናህን የምካፈልበትን መንገድ አጥብቄ ይዤ እሮጣለሁ። ተነስተን አብረን እንጸልይ እስቲ። ሃሌሉያ፣ ሃሌሉያ። ይህንን አጥብቄ ይዤ እሮጣለሁ።